ህወሓት ከሻዕቢያ መንግስት ጋር የጀመረው አዲስ ጋብቻ ለማሳመር ሽር ጉድ እያለ ይገኛል። ለዚህም ያልተቀደሰ ጋብቻው ጥሎሽ ይሆን ዘንድ ህወሓት ከሰሞኑ በኤርትራ አዲስ ጽሕፈት ቤት መክፈቱንም አስታውቋል። በምርጫ ቦርድ ህጋዊነቱን ያጣው ህዝባዊ ወያኔ ሓርነት ትግራይ ህወሓት በኤርትራ አዲስ ጽሕፈት ቤት መክፈቱን የባይቶና ፓርቲ ሊቀመንበር የሆኑት አቶ ክብሮም በርሄ ገልጸዋል። በዚህም መረጃ ላይ ሰፋ ያለ ትንታኔ ይዘንላችሁ መጥተናል። የሶማሌላንዱ ፕሬዝዳንት አብዱራህማን መሐመድ በቅርብ ቀናት ውስጥ ወደ አሜሪካ ሊጓዙ እንደሆነ የተገለጸ ሲሆን፣ ጉዟቸውም የሚሆነው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሶማሊያ ሀገርነት እውቅና እንዲሰጥ ለመምከር እንደሆነ ታውቋል። ላለፉት 34 ዓመታት ከሶማሌ በመገንጠል ራስ ገዝ ሆና የቆየችው ሶማሌላንድ ከቅርብ ጊዜ ወዲህ ሀገር የመሆን እንቅስቃሴ የጀመረችው ሶማሌላንድ ከተለያዩ የዓለም ሀገራት ጋር መልካም የሚባል ዲፕሎማሲያዊ እንቅስቃሴ እያደረገች ትገኛለች። በዚህም ጉዳይ ላይ ሰፋ ያለ መረጃ ይዘንላችሁ መጥተናል። ከሰሞኑ የዩጋንዳው ፕሬዝዳንት ሙሴቬኒ ወደ ግብፅ ካይሮ በማቅናት ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋራ በአባይ ወንዝ ዙሪያ ሰፋ ያለ ውይይት አድርገዋል። በዚህም ውይይታቸው የዩጋንዳው ፕሬዝዳንት ሙሴቬኒ ከግብፁ አቻቸው አብዱልፈታህ አልሲሲ ጋራ የሁለትዮሽ ግንኙነትን ለማጠናከርና በናይል ወንዝ ላይ ያለመ የክልላዊ ትብብር ለማሳደግ ያለመ የዲፕሎማሲ ተልዕኮ አካል በመሆን ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋራ የውሃ ባለቤት የሆነችው ኢትዮጵያ ባልተገኘችበት ሁኔታ የሁለቱ ሀገራት መሪዎች በካይሮ ውይይት ያደረጉ ቢሆንም ግብፅ ግን እንዳሰበችውና እንዳቀደችው ሳይሳካላት በተቃራኒ ሆኖባታል። በዚህም የዩጋንዳው ፕሬዝዳንት ኢትዮጵያ በአባይ ውሃ ላይ መልማትም ማደግም እንደምትችል የዩጋንዳው ፕሬዝዳንት ሙሴቬኒ ገልጸዋል። በዚህም ጉዳይ ላይ ሰፋ ያለ ጥንቅር ይዘን መጥተናል። ዓለም በጉጉት ሲጠብቀው የነበረው የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአላስካ ውይይት ያለምንም ስምምነት መቋጨቱ ተገለጸ። 3 ሰዓታትን የፈጀው ይህ የሁለቱ መሪዎች ውይይት እንደተጠበቀው የራሽያ ዩክሬን የሰላም ስምምነት ማምጣትና የሁለቱ ሀገራቶችን የተኩስ አቁም ስምምነት ማፈራረም ቢሆንም፣ ነገር ግን ጉዳዩ እንደዛ ሳይሆን በሌላ መንገድ መቋጨቱን የሁለቱም ሀገራት መሪዎች ገልጸዋል። እነዚህም ውይይቶች ላይ ምን ምን ጉዳዮች እንደተነሱ ሰፋ ያለ ጥንቅር ይዘንላችሁ መጥተናል። ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ ሳምንታዊ የሀሳብ ዴሊ መረጃዎቻችን ወደ እናንተ የምናደርስ ይሆናል። እናንተም ከመረጆቻችን ጋር አብራችሁ እንድትቆዩ እየጋበዝን የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ እየጋበዝን በመቀጠል ወደ ዝርዝር መረጆች የምሻገር ይሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ህወሓት ከሻዕቢያ መንግስት ጋር የጀመረው አዲስ ጋብቻ ለማሳመር ሽር ጉድ እያለ ይገኛል። ለዚህም ያልተቀደሰ ጋብቻው ጥሎሽ ይሆን ዘንድ ህወሓት ከሰሞኑ በኤርትራ አዲስ ጽሕፈት ቤት መክፈቱንም አስታውቋል። በምርጫ ቦርድ ህጋዊነቱን ያጣው ህዝባዊ ወያኔ ሓርነት ትግራይ ህወሓት በኤርትራ አዲስ ጽሕፈት ቤት መክፈቱን የባይቶና ፓርቲ ሊቀመንበር የሆኑት አቶ ክብሮም በርሄ ገልጸዋል። አቶ ክብሮም ከሰሞኑ የሻዕቢያ አሽከር የሆኑት የህወሓት ከፍተኛ አመራሮች በኤርትራዋ ሰንአፍ ከተማ አዲስ ጽሕፈት ቤት መክፈታቸውንም ገልጸዋል። ይህም ጉዳይ የህወሓትና የኤርትራ መንግስት ግንኙነት እየጠነከረ መምጣቱን ያመላክታል ያሉት የባይቶና ፓርቲ ሊቀመንበር፣ የህወሓት አመራሮች የጥቂት ሰዎችን ጥቅም ለማስጠበቅ ሲሉ የትግራይን ህዝብ ወደ ኤርትራ ድንበር ያለ ፍላጎቱ እየወሰዱ ነው። በዚህም ከኤርትራ ህዝብና መንግስት ጋር መልካም የሚባል ግንኙነት ፈጥረናል በሚል የህዝቡን ስሜት ለመግዛት እየሞከሩ ይገኛሉ ብለዋል። ህወሓት እሞትልሃለሁ ለሚለው የትግራይ ህዝብ ከመሞት ይልቅ ለምስኪኑ የትግራይ ወጣት ሞትን እየደገሰለት ይገኛል። ባለፈው ጦርነት የሞተው ልጇ ሐዘን ያልወጣላት የትግራይ እናት ዳግመኛ ለማሳዘን ይመስል ዘንድ ካለፈው ጦርነት ያላገገመችው ትግራይን ወደ ዳግመኛ ጦርነት ለማስገባት ህወሓት ከሻዕቢያ መንግስት ጋር አዲስ የጦርነት ሽርጉድ ጀምረዋል። በድንበር ላይ የሚገኙ የትግራይን ህዝብ ያለ ፍላጎታቸው ወደ ኤርትራ በመውሰድ ጽምዶ በሚባል የፍላጎት ማስፈጸሚያ ውሸት የትግራይን ህዝብ ወደ ኤርትራ፣ የኤርትራንም ህዝብ ደግሞ ወደ ትግራይ ክልል በማምጣት ህዝቡ መልካም የሚባል የህዝብ ለህዝብ ግንኙነት በመፍጠር ህወሓት የትግራይን ህዝብ ለሚፈልገው የጦርነት ማገዶ አሁንም የፈረደበትን የትግራይ ወጣት ለመማገድ እየተዘጋጀ ይገኛል። ህወሓት ካለፈው ስህተቱ የማይማር የሽማግሌ ስብስብ ነው።
ህወሓት ካለፈው ስህተቱ የሚማር ቢሆን ኖሮ የትግራይ ህዝብ ላይ ያንን ሁላ በደልና መከራ ካደረሰው ሻዕቢያ ጋራ ዛሬ ላይ አብሮ አይሰራም ነበረ። ሻዕቢያ በትግራይ ላይ ጥቁር ጠባሳ ጥሎ ያለፈ ነው። ሻዕቢያ በትግራይ ላይ የሰራው ግፍና በደሎች ተዘርዝረው አያልቁም። ለዚህም ማሳያ ህወሓት በማናለብኝነት የሰሜን ዕዝ ላይ ባደረሰው አስነዋሪ ተግባርና ህወሓት ሁሌም እንደሚለው 6 ኪሎን ይይዛለሁ ብሎ በጀመረው ጦርነት ወቅት የሻዕቢያ ወታደሮች በትግራይ ላይ በርካታ በደሎችና ግፎችን አድርሰዋል። ከእነዚህም ውስጥ በርካታ የትግራይ ሴቶችና ህጻናት፣ አዛውንት ሳይቀሩ በግፍ ተደፍረዋል፣ በግፍ ተደብድበዋል፣ በግፍ ማህፀናቸው ውስጥ የማይገባ ነገር ተከቷል። የትግራይ ወጣቶች ከየቤታቸው በማውጣት በአደባባይ ረሽኗል። የትግራይንም ህዝብ ንብረት ከቤት ዕቃ ጀምሮ እስከ የሀገር ሀብት በመዝረፍ የወሰደው ሻዕቢያ ዛሬ ላይ ለትግራይ ህዝብ የሰላም ህዝባዊ ውይይት እያለ በትግራይ ክልል ባለፈው ጦርነት ያልወሰደውና ባለፈው ጦርነት ያላወደማቸው ንብረቶችን ለማውደም የህዝብ ሀብትን ለመውሰድ አዲስ እቅድ ነድፎ እየተንቀሳቀሰ ነው። ለዚህም ስራው ይረዳው ዘንድ ለስልጣን ጥማቱ ሲል የትግራይን ወጣት ያስጨፈጨፈው ህወሓት የሻዕቢያ ተላላኪነቱን አሁንም ቀጥሎበታል። የሻዕቢያ መንግስት ባለፉት ጊዜያቶች በትግራይ ህዝብ ላይ ያደረሰው ግፍና በደል ተዘርዝሮ የማያልቅ ቢሆንም ነገር ግን ለዚህ ግፍ ዋነኛ ተጠያቂ የነበረው የህወሓት አመራሮች ናቸው። ህወሓት በማናለብኝነትና በአይዞ ባዮቹ የጀመረውን ጦርነት በትግራይ ላይ ከፍተኛ አዳፍ አሳርፏል። ከዚህም አዳፎች መካከል የሻዕቢያ መንግስት በትግራይ ህዝብ ላይ ያደረሰው ግፍና በደል አንደኛና ዋነኛ ማሳያው ነው። ያን ሁላ በደልና ግፍ ያደረሰው የሻዕቢያ መንግስት ለዛሬ ላይ ለትግራይ ህዝብ እኔ ያለሁልህ፣ የፌዴራል መንግስቱ ምንም አይሰራልህ፣ ከኔ ጋር አብረን ብንሰራ ሀገር ትሆናላችሁ የሚል አዲስ የሐሰት ፕሮፓጋንዳውን መስጠት ጀምሯል። ህወሓት መቼም ቢሆን የሽማግሌዎች ስብስብ ነውና ሽማግሌዎች እንደሚሉት የራሳችን ጥቅም ራሳችን እናስከብራለን፣ እኛ ሀገር እንሆናለን የሚለው ትልቅ ያረጀ ሀሳባቸውን ይዘው አሁንም እየተንቀሳቀሱ ነው። በዚህም ሁኔታ ህወሓት አሁን በትግራይ ክልል አዲስ ያሰበው ግጭት ለማስነሳት የፈለገውን ወጣት እየመለመለ ነው። ያልፈለገውን ወጣት በግዳጅ እየወሰደ ካምፕ እያስገባ ነው። ይህ አልበቃ ያለው ህወሓት ሀገር ውስጥ ያለውን ወታደር አልበቃ ሲለው ወደ ጎረቤት ሀገራቶች እየሄደ ሰራዊት ማሰልጠን ማስታጠቅ ጀምሯል። ለዚህም ዋነኛ ገፊውና አይዞባዩ የሻዕቢያ መንግስት ዛሬም በትግራይ ክልል ዳግመኛ ጦርነት በማስነሳት በትግራይ ክልል ባለፈው ጦርነት ያልወሰዳቸውን ሀብት ንብረት ለመዝረፍ የቀሩትንም መሰረተ ልማቶች ለማውደም አዲስ ስትራቴጂ ነድፎ የኢሳያስ አፈወርቂ መንግስት ከህወሓት አመራሮች ጋር ሽር ጉድ እያሉ ይገኛሉ። የሶማሌላንዱ ፕሬዝዳንት አብዱራህማን መሐመድ በቅርብ ቀናት ወደ አሜሪካ ሊጓዙ እንደሆነ የተገለጸ ሲሆን የጉዟቸውም ዋነኛ ዓላማ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሶማሌላንድ የሀገርነት እውቅና እንዲሰጡ ለመምከር እንደሆነ ታውቋል። ላለፉት 34 ዓመታት ከሶማሌ በመገንጠል ራስ ገዝ ሆና የቆየችው ሶማሌላንድ ከቅርብ ጊዜ ወዲህ ሀገር የመሆን እንቅስቃሴ የጀመረችው ሶማሌላንድ ከተለያዩ የዓለም ሀገራት ጋር መልካም የሚባል የዲፕሎማሲያዊ እንቅስቃሴ እያደረገች ትገኛለች። በዚህም እንቅስቃሴዋ የሀገርነት እውቅና እንዲሰጣት ደፋ ቀና እያለች የምትገኘው ሶማሌላንድ ከሰሞኑ ደግሞ የምድራችን ሀያሏ የሆነችው አሜሪካን መለማመጥ ቀጥላበታለች። ለዚህም ስራ የሶማሌላንዱ ፕሬዝዳንት አብዱራህማን መሐመድ ወደ ዋሽንግተን በማቅናት ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ለመወያየት አቅደዋል ሲል ዘጋርዲያን አስነብቧል። አሜሪካ ለሶማሌላንድ እውቅና በመስጠት ቀዳሚ ሀገር ትሆናለች የሚል ተስፋ እንዳላቸው የገለጹት የራስ ገዟ መሪ አብዱራህማን መሐመድ አሜሪካ ለሶማሌላንድ እውቅና የምትሰጥ የመጀመሪያው ሀገር ትሆናለች የሚል ተስፋ እንዳላቸው ፕሬዚዳንቱ ተናግረዋል። የዶናልድ ትራምፕ አስተዳደርም ሶማሊያ ግዛቴ ናት ለምትለው ሶማሌላንድ እውቅና ከሰጡ ሌሎች ሀገራቶችም ይከተላል የሚል እምነት እንዳላቸው የገለጹት አብዱራህማን መሐመድ አብደላሂ ይህንንም ንግግራቸውን ያደረጉት በዱባይ በተካሄደው የዓለም የመንግስታት ጉባኤ ውይይት ላይ ነው። አብዱራህማን መሐመድ አዲሱ የሶማሌላንድ ፕሬዝዳንት ሆነው ወደ ስልጣን ከመምጣታቸው አስቀድመው ለሶማሌላንድ እውቅና በመስጠት ቀዳሚ ሀገር ትሆናለች በሚል ተስፋ የጣሉት በኢትዮጵያ ላይ ነበረ። የሶማሌላንድ ፕሬዝዳንትና ልሂቃኖችም ከፍተኛ ተስፋ የሰነቁት የኢትዮጵያ የመግባቢያ ስምምነት ወደ ተግባራዊ ሳይቀየር ቢዘገይም የራስ ገዝ አስተዳደሯ አጥብቃ የምትጠይቀው እውቅና ከአሜሪካ ልታገኝ እንደምትችል ለትራምፕ አስተዳደር ቅርብ የሆኑ ተቋማት እየገለጹ ይገኛሉ።
አሜሪካ ለሶማሌላንድ እውቅና ለመስጠት ጉዳዩን እያጤነች መሆኑን ፕሬዝዳንት ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱም ይህንን ንግግር የተናገሩት የአዘርባይጃንና አርሜኒያ መሪዎችን የሰላም ስምምነት ካፈራረሙ በኋላ በነበረው ጋዜጣዊ መግለጫ ወቅት ለተነሳላቸው ጥያቄ ምላሽ ሰጥተዋል። ጋዜጠኛውም ክቡር ፕሬዝዳንት፣ ለረጅም ዓመታት የሀገርነት ጥያቄ እየጠየቀች የምትገኘው የሶማሌላንድ ጉዳይ እንዴት ያዩታል የሚል ጥያቄ ያቀረበላቸው ጋዜጠኛው ፕሬዝዳንቱም በምላሻቸው ጥሩ ጥያቄ ነው። አሁን ለሶማሌላንድ እውቅና የምንሰጥበት መንገድ እየተመለከትን ነው። በእውነቱ ጉዳዩ ውስብስብ ቢሆንም ነገር ግን በዛ ጉዳይ ላይ አሁንም እየሰራን ነው በማለት ዶናልድ ትራምፕ ምላሻቸውን ሰጥተዋል። ይህም የዶናልድ ትራምፕ ንግግር ከዓለም አቀፍ እውቅና ለማግኘት እየሞከሩ የሚገኙት የሶማሌላንዱ ፕሬዝዳንት አብዱራህማን መሐመድ አብደላ ለአሜሪካም ስትራቴጂካዊ የወደብ ከተማ በርበራ ወታደራዊ ስፍራ እንዲሰጥና ሊቲየምን ጨምሮ ጠቃሚ የማዕድን ሀብቶችን እንዲያገኙ ያቀረቡላቸው ሀሳብ ነውም ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የነጩን ቤተ መንግስት መንበር ሲቆናጠጡ ከሚያሳልፏቸው ውሳኔዎች መካከል አንዱ ለሶማሌላንድ እንደ ሀገር እውቅና በመስጠት ዓለምን ሊያስደምሙ እንደሆነ የቀድሞ የእንግሊዝ የመከላከያ ሚኒስትር የነበሩት ጋቪን ዊሊያምስ እንደገለጹ ይታወቃል። ከሰሞኑ የዩጋንዳው ፕሬዝዳንት ሙሴቬኒ ወደ ግብፅ ካይሮ በማቅናት ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋራ በአባይ ወንዝ ዙሪያ ሰፋ ያለ ውይይት አድርገዋል። በዚህም ውይይታቸው የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ከግብፅ አቻቸው ጋራ የሁለትዮሽ ግንኙነትን ለማጠናከርና በናይል ወንዝ ላይ ያለው የክልል ትብብር ለማሳደግ ያለመ የዲፕሎማሲያዊ ተልዕኮ አካል በመሆኑ ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋራ የውሃው ባለቤት የሆነችው ኢትዮጵያ ባልተገኘችበት ሁኔታ የሁለቱ ሀገራት መሪዎች በካይሮ ውይይት ቢያደርጉም ግብፅ እንዳሰበችውና እንዳቀደችው ሳይሆን በተቃራኒውም የዩጋንዳው ፕሬዝዳንት ሙሴቬኒ ኢትዮጵያ በአባይ ወንዝ ላይ መልማትና ማደጓን እንደማትቃወመው ፕሬዝዳንቱ ገልጸዋል። ከዚህ ውይይትም በፊት የዩጋንዳው ፕሬዝዳንት ሙሴቬኒ እንደተናገሩት ለወንዙ ትልቅ አደጋ የሆነው የጂኦፖለቲካ ውዝግብ ሳይሆን በአካባቢው ላይ የሚደርሰው መራቆትና በላይኛው ተፋሰስ ሀገራት ያለው የልማት ዝግመት ነው። ኢትዮጵያን ጨምሮ የተፋሰሱ ሀገራት የኤሌክትሪክ አገልግሎት በማጣት ምክንያት የሚከሰተው ደን መጨፍጨፍና ኋላ ቀር የግብርና አሰራር ለናይል ወንዝ ዘለቄታዊነት ዋና ዋና አደጋዎች መሆናቸውን ጠቅሰው የናይል ወንዝ ባለድርሻ አካላት የሆኑ ሁሉም ሀገራት የወንዙን ሕልውና ሳይጎዳ እንዴት በተሻለ መንገድ መጠበቅ እንደሚቻል ላይ ከፍተኛ ደረጃ ውይይት ማድረግ አለባቸው ሲሉ ፕሬዝዳንት ሙሴቬኒ ገልጸዋል። ይህም ጉብኝት ፕሬዝዳንት ሙሴቬኒ የግብፅ የውጭ ጉዳይ ሚኒስተር ዶክተር በድር አብደላቲ በአንቴብ ቤተ መንግስት ተቀብለው ስለ ናይል ተፋሰስ ዘላቂነትና ልማት ውይይት ካደረጉ ከአንድ ሳምንት ባነሰ ጊዜ ውስጥ የተደረገ ሲሆን ግብፅ ከቅርብ ጊዜያት ወዲህ የተለያዩ የተፋሰስ ሀገራት ጋር ተደጋጋሚ ውይይት ማድረጓ ቀጥላበታለች። ይህ የሚሆነው የኢትዮጵያ ህዳሴ ግድብ ተጠናቆ መስከረም ወር ላይ ሊመረቅ መሆኑ ያንገበገባት ግብፅ የተፋሰሱ ሀገራትና ለተለያዩ የዓለም ሀገራት የድረሱልኝ ጥሪ እያቀረበች ትገኛለች። በሁለቱ መንግስታት ውይይት ላይ አብዱልፈታህ አልሲሲ እንደተናገሩት ግብፅ በታላቁ የኢትዮጵያ ህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን እንደማትተውና በአባይ ወንዝ ላይ የሚደረግ ማንኛውንም የተናጥል እርምጃዎች እንደምትቃወም በመግለጽ ግብፅ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ተሳስቷል ሲሉ አስታውቀዋል። አክለውም ወደ ናይል የሚፈሰው አነስተኛ መጠን ያለው ውሃ ከግብፅና ሱዳን በድምሩ 85 ቢሊየን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ከጠቅላላ ውሃው 4% ብቻ ነው። ግብፅ አማራጭ የውሃ ሀብት እንደሌላትና የምታገኘው የዝናብ መጠን አነስተኛ መሆኑን ጠቅሰው ለግብፅ ይህንን የውሃ ድርሻ መተው ሕይወት እንደመተው ይቆጠራል ሲሉ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በዚህ ውይይት ላይ ተናግረዋል። ዓለም በጉጉት ሲጠብቀው የነበረው የዶናልድ ትራምፕና የቭላዲሚር ፑቲን የአላስካ ውይይት ያለምንም ስምምነት መቋጨቱ ተገለጸ። 3 ሰዓታትን የፈጀው የሁለቱ መሪዎች ውይይት እንደተጠበቀው የራሽያ ዩክሬን ጦርነት የሰላም ስምምነት ሳያጠናቅቁ ተቋጭቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የአሜሪካው ፕሬዝዳንት ዶናልድ ትራምፕ አላስካ ላይ ሪቻርድ Air Base ላይ ተገኝተው ከፍተኛ አቀባበል አድርገውላቸዋል። አላስካ ሪቻርድ ጁዌት ኤርፖርት ሄደው እያጨበጨቡ የተቀበሏቸው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሲሆኑ ለቭላዲሚር ፑቲን ክብር ይሆን ዘንድ የአየር ላይ ትርኢቶችም ቀርበዋል። ትራምፕ ከፑቲን ጋር በሰጡት የጋራ መግለጫ ላይ ብዙ የተስማማንባቸው ነገሮች አሉ። ጥቂት ትልልቅ ጉዳዮችን ገና ሙሉ ለሙሉ ባንፈታም አንዳንድ እድገትን አሳይተናል። ለዚህም ስምምነት እስኪደረስ ድረስ ስምምነት የሚባል የለም ያሉት ዶናልድ ትራምፕ ከመጀመሪያው ጀምሮ ግባቸው በ80 ዓመታት ውስጥ በአውሮፓ እጅግ ገዳይ በሆነው በዚህም ግጭት ውስጥ የተኩስ አቁም ስምምነት እንዲኖር መፍጠር እንደነበረ ገልጸዋል።
ቭላዲሚር ፑቲንም በሰጡት አጭር አስተያየት ዩክሬንና አውሮፓ አጋሮቿ የአሜሪካ ሩሲያ ድርድር ውጤት እንደሚቀበሉት ተስፋ እንደሚያደርጉ ገልጸው መፍትሄ ለማምጣት እየተደረገ ያለውን እድገት እንዳያደናቅፉት አስጠንቅቀዋል። መደበኛ ጋዜጣዊ መግለጫ ሊጠናቀቅ ሲል ዓለም የሰላም ስምምነት አለመኖሩን እየተረዳ በነበረበት ቅጽበት ቭላዲሚር ፑቲን ወደ ማይክራፎኑ ጠጋ ብለው ከተለመደው የሩሲያ ቋንቋቸው ወጥተው ባልተለመደና ሆን ተብሎ በታሰበ እንግሊዘኛ ወደ ፕሬዝዳንት ዶናልድ ትራምፕ እየተመለከቱ "በሚቀጥለው ጊዜ ሞስኮ እንገናኛለን፣ Next time in Moscow" በማለት ገልጸዋል። የትራምፕ ምላሽ የሁኔታው የፖለቲካ ክብደት የተረዳ ነበረ። በፈገግታ ታጅበው "ይህ አስገራሚ ሀሳብ ነው፣ ለዚህም ትክክለኛ ትችት ሊደርስብኝ ይችላል፣ ነገር ግን ሊሆን የሚችለው ነገር እንደሆነ ማየት እችላለሁ" ሲሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ገልጸዋል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።